ነው። እንኳን አንቺን የመሰለች ቆንጆ ሌላም ትገባለች። ገባሻ? የማይስተካከል የለም። ጸባይ ካረግሽ ከገዛሽ
ሲጀመር ለምን ሚሊዮን
ማንም ያገባሻል። እኔ አይደለሁም ዶክተር የሚመኝሽ ልጅ ነሽ። አስቸጋሪነት ይሄ ምላስሽ ልቅ ነው። ምላስሽ ልቅ ነው።
አሁን አውቀህ ነዋ እንደዚህ ማንም ያገባሻል ብለህ እችን ቃላት ከማውጣትህ በፊት የምትሸነጋግለኝ እንዳልሰድብ።
ፈጣሪ ምስክሬ ቆንጆ ነሽ። ልዕልት ነሽ። ይኸው አንገትሽ፣ በነገራችን ላይ የሴት ልጅ ቆንጅናዋ ይህ አጥንትሽ ይኸው እንዴት ቆንጆ እንደሆንሽ ማለት ነው። ቢመችሽ ተረጋግተሽ እንቅልፍ ብተኝ፣ ውሃ ብትጠጪ በደንብ stress ቢለቅሽ፣ ዛሬ ምን አሉ ይሰደቡኝ የሚለው ቢለቅሽ ውብ ነው የምትሆኝ ከዚህ የበለጠ ማለት ነው።
አንተ ሰውዬ ሰላሜን አትንሳኝ። የመጨረሻ
የያዘሽ ነዋ። ብቻሽን ምድጃ ዳር እየተኛሽ ስለ ባል ሳወራ እኮ የያዘሽ ላይሽ ላይ ጅኑ ተነሳብሽ። አይወድም
ለካ።
ስለ መልካም ነገር አይወድም። ሰዎች እንዲቀርቡሽ የሚያበረታ አይወድም።
ምንኛው?
የያዘ የሰፈረብሽ ሰይጣን አቅፎሽ የሚያድረው። You need ባል። ለሴት ልጅ ባል ያስፈልጋታል።
አሁን አንተ ትሰግዳለህ። ባል ታዲያ ባል ሲፈልግ ታዲያ
It's okay፣ አላህ ያስተካክለኛል። ሰግዳለሁ። አንዳንዴ ቢያልፈኝም ቀዷ ምናምን እሰግዳለሁ። ኢንሻአላህ።
እሺ፣ ሚስት ባል ሳገባ ምን አይነት ባለው የማገባው? ዝም ብሎ ባል ማግባት አለ እንዴ?
እዩ፣ አየሽ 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 አየሽ፣ መጣሽ ወደ ጥያቄ። እሱም እንደዛ ነው የሚለው። ዝም ብሎ ሚስት ማግባት አለ እንዴ? ሴት ስለሆነች ብቻ ይላል።
እኔ ደግሞ እኔ ለትዳር እኮ ብቁ ሴት አይደለሁም ያልኩ አይደለም። ሴት ልጅ ወንድ ልጅ እንድፈልጋት መስፈርት የሆነ የራሷ መስፈርት ያላት ሴት መሆን አለባት። ወንድ ልጅ ተፈላጊ እንድትሆን፣ ያያት ወንድ ሁሉ እንድመኛት መሆን ከፈለገች መስፈርት ያላት ሴት መሆን አለባት።
እዩ ተፈላጊ ሴት ለመሆን ይህን ምጭን ይሁን የፈረስ ጭራ ወደዛ ጣይ፣ የስነ ስርዓት ሂጃብ ያለው አድርጊ።
ከብዙ ነገር
ከዚህ ሂጃብ አድርገሽ እኮ ከዚህ ከምንኖሪው ኑሮ በላይ ያኖርሻል እኮ እንዴ። በሰው ተወዳጅ ትሆኛለሽ። በሰው ተወዳጅ ከሆንሽ ደግሞ አተረፍሽ ማለት ነው። ሌላው ሲቀር ቀሪ ነው። በማህበረሰብ መወደድ መታደል ነው ማሪ እንዴ።
እና ማህበረሰብ ጠላት ብለህ ከአንተ እንዴት ልትጠላኝ ቻልክ? አንተ ፋራ ሰገጥ፣ አንተ
ኧረ እኔ አልጠላሁሽም፣ እየነገርኩሽ ነው። ልክ ልክሽን በሚገባ ስከቱ ዞራ ዞራ ጭቃው ውስጥ ወጣይ ስራ ዞራ ዞራ ጭቃው ውስጥ።
ገሩ እኔ ላይ ተቀይሮ።
አሁን አንቺ ሙስሊም ናት ይባላል አይደለ? እነ ሉባባ፣ እነ ፋጡማ፣ እነ ፋጦ፣ እነ በራሽ፣ እነ ከዲጃ ነጃት እኮ ሙስሊም ናት፣ እናንተ እኮ እንዲህ ናችሁ ሲባሉ በአንቺ ይሸማቀቃሉ። አየሽ፣ በአንቺ ይሸማቀቃሉ። አይደለችም እስከ ማለት አይደለችም እስከ ማለት ደረጃ
ቆይ እየተደማመጠን እሺ፣ ስለ እነሱ መሸማቀቅ እንጂ ስለ እኔ መጎዳት ስለ አንዲት ሙስሊም እህትክ
እና ላንቃየንማ ማጦዘው ምንድን ነው? ምሳሌ እየሰጠሁሽ ነው፣ ምን ያህል ልክ እንዳልሆንሽ ማለት ነው።
ምን አጠፋሁሽ? እስኪ ንገረኝ፣ ምን አጠፋሁ?
ይሄ እንደው አሜሪካ ቀርቶብኝ እንችል ድረውኝ እንደው የኢትዮጵያ ሕዝብ አዋጥቶ ብር አዋጥቶ የኢትዮጵያ አስገብቶ በበሬ ጅራፍ እየቆነደርኩኝ ስነ ስርዓት አስይዤ ባስወልዳት ትጠርቁ ነበር፣ ትጠርቁ ነበር። ባስ መንግስት ፈቅዶልኝ በቃ ሚስት አድርገህ አስቀምጣት ተብዬ ማለት ነው። ቀጥ ለጥ አድርጌ ባንቀልባ ልጅ እያሳደግኩ እያሳዘልኩ ነበር አንቺን ወደ ቀጥተኛው መንገድ መውሰድ።
እግር ትበላለህ። እኔ ነጂ
ተመልከት እስኪ እንዲህ እያፈጠጠች ማን ወንድ ነው ደፍሮ የሚገባ? ከግድግዳ ጋር ጋጭቼ እነቀላለሁ ብሎ ይፈራል እንጂ አብድሃል እንዴ? እግር ትበላለህ እያለች።
ባሌ እኮ ባሌ ነው የኔ አባት፣ ባሌ እኮ ባሌ ነው።
ባልሽማ ንጉስሽ ነው። አላህ ምን ብሎሻል? አክብሪው ታዘዢው ብሎሻል። ምጣዱ ሲያር እንኳን ፈልጌሻለሁ ካለሽ መሄድ ነው ያለብሽ ማሬ።
አውቃለሁ።
ትቀልጃለሽ እንዴ? እንዴ የኢትዮጵያ ሚስቶች እኮ ለባሎቻቸው እኮ ተንቀጥቅጠው ነው። ኧረ አባት መጣ አባት መጣ ልጆቹን እንኳ ማለት ነው።
አሁን ድረከኝ ትዳር አበላሽቼ የወጣውን ሴት አላደረከኝም ወይ?
እ?
ድረከኝ ትዳር አበላሽቼ የወጣው አስመሰልከው እኮ።
No, no, no፣ ፈትቻለሁ ብለሸኛል። ፈትቻለሁ ብለሸኛል። አትዋሺ።
ይህ ሰው ታዲያ እህል ውሃ ነው፣ እህል
እኔ እሱን ለመለስሽው ነው። 10ም ልትፈች ትችላለሽ። እህል ውሃ ካላለው ምርጥ እሱ ልክ ነሽ። ስለጠየቅሽ ነው። ጋለሞታ ነሽ ስልሽ ነው። በዛው ማያይዥ ፈተሽ ተተቀመጥሽ ባለምኔ ብለሽ እነ ወሎ ገራገሩን social media እየወጣሽ ከተሳደብሽ፣ ማህበረሰብ ከተሳደብሽ you are ጋለሞታ፣ you are ቆሞ ቀር ጋለሞታ ነው የምትባዩ።
ገና ትረገጣላችሁ። ልክ እኔ የማስገባችሁ እኔ ነጂ ልክ
የዛን ጊዜ ደግሞ ቂሊንጦ ስትወርጅ ደግሞ የአማራ ህዝብ አሳስሮኝ እዩ እንዳትረሻት እመኝኝ። ከአሁን በኋላ ከተሳደብሽ በውስጥ መጥቶልኛል። እባክሽን አትሳደቢ ነጁ፣ እባክሽን። ምናልባት ይቼ የተቀመጥሽባት ቤት አትገኝም ብለሽ ሊሆን ይችላል። አታቂም።
እንደሆነ አካውንቴ ሊዘጉም እንደዚያው group እንደከፈቱ አውቃለሁ። ግን አላህ እንጂ የሚጠብቀኝ እንደነሱ ቢሆን ኑሮ እኔ እኮ እስካሁን ድረስ ተገድዬ ነበር።
የሚጠብቅሽ ስነ ስርዓት ስትይዥ ነው። ያላህን ኡማ እያዋረርሽ አላህ ሊጠብቅሽ አይችልም፣ ያጋልጥሻል።
እባክህ እኔ ሳይነኩኝ አልነካም፣ ሳይነኩኝ አልነካም። እኔ ነጂ
እንዴ ሳይነ ልትቆነጠጭም ትችያለሽ። እንደ ግለሰብ እንዳጥፊ እንዴ።
ምን አጥፍቼ game ሲጫወት ራሱ እኮ ነው መጥቶ የሚሰድቡኝ ምንም ነገር ሳላደርጋቸው።
ወጥተሻል፣ አምነሽ መቀበል ነው። አሁን እኔ እዚህ ጋር በ comment ላይ ቢሰርቡኝ ማሻአላ ብዬ ዝም ነው እንዴ። ኦንላይን ላይ ማን ጣለኝ?
እኔ ደግሞ ማለት
አሁን በኋላ አታገኘኝም። እኔ ለምሳሌ ኧረ ወሎዬው ናፈቀን አስገቢልኝ ሊሉሽ ይችላሉ። ምናልባት የሆነች ነገር የተመችቷቸው ሊሆን ይችላል።
የማልፈው ነገር አለ።
እሱስ እነሱ ሲሳደቡ ይኸው ሚኪ፣ እነሱ ሲሳደቡ ወላሂ ነው የምልህ፣ እግዚአብሔርን በፈጣሪ የምታምኑት ዝም ካላችሁ ማንም አይሰርባችሁም። እንደውም እያፈሩ ይሄዳሉ ማለት ነው። መልስ ትሰጥ ነው እንጂ ሲሰርቧችሁ ዝም ካላችሁ ምን አለ መሰላችሁ፣ ዝምተኛ ሁሌ አሸናፊ ነው በነገራችን ላይ ማለት ነው።
እኔ ደግሞ ዝም ማለት አልችልም። ገሩ ያምካል እንዴ?
እሺ ዝም አትበይ። እኔ ጋር ትተጣላሽ፣ እኔም ብቻ ስደቢ። የሰው ቤተሰብና የሰው ማህበረሰብ አትሳደቢ።
እናቴን ዘቅዝቀው ሲሰድቧትስ ምን አይነት ስሜት ተሰማህ?
የዘቀዘቀችብሽን እናት ስደቢ። መጀመሪያ ደግሞ ቆም ብለሽ ማሰብ ያለብሽ እናቴ የምወዳት እናቴ ለምን ተዘቀዘቀችብኝ፣ ለምን የጓደኛዬ ያበራሽ እናት ለምን አልተዘቀዘቀችብኝም የሚለውን ደግሞ ሰቢ እንዴ።
ደፋር ነክ፣ ደንቆሮ ነክ፣ ይሄን ያክል የወረድክ መሆንክ ነበር።
ተመልከቺ፣ ላንቺ ነው፣ ላንቺ ነው። ምክንያቱም አንቺ ያሰብሽውን አልተናገርኩልሽም።
እንዴ ማህበረሰብ መሳደብ አለብኝ ብዬ አላምንም። ገሩ ግን እነሱ የሚያደርጉት ነገር እኔ ላይ በጣም ነው የሚዘገንነው። ለምን አይተውኝም? ለምን የራሴን ህይወት አልኖርም?
እስኪ ውሃ ቀብኝ ትንሽ ጎንጨት ልበል፣ ልታሳብጂኝ ነው።
ምን አባክ ነው የምትጎነጨው? ተናዷል እንዴ ሰውየው?
አይ ተቃጠልኩ እንጂ ከንዴትም አልፌ።
እርስ በርስ እና ታዲያ ስለ ሰይድ ወረባቦ ምን ተሰማክ? ለምን ስለ
ወንድሜን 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 እሱ እኮ አስቂ ነው እኮ። እሱ የሚሰራው ፖለቲካ በነገራችን ላይ ለክፉ አይሰጥም ባይ ነኝ እኔ በነገራችን ላይ ማለት ነው። በዛውም አዝናኝ ነው፣ ኧረ ጎራው የሚል ነው፣ ሸላይ ነው። እና እኔ እንጃ፣ እኔ ነጁዬ፣ እኔ እንደው ስለ ፖለቲካ ይቅርታ በይልኝ። I love my Amhara people, my Ethiopian people። እኔ ይቅርታ አድርግልኝ ነጁዬ። እንደው ግን ባይታሰር እኔ ፌስቡክ ላይ ሲወጡ ነው ሲፖስቱት ነው የሰማሁት። አንዳንዴ እኮ ገባ ነበር እሱም ጋር። እና ወንድሜ አላህ ሰላሙን አላህ ሰላም ያደርገው፣ አላህ ይጠብቀው።
አይ የፋኖች እኔ።